ሰበር ዜና፣ አስደሳችም ዜና አለን፣ አሳዛኝም ዜና አለን። እንግዲህ ማሳ የሚያሳዝነውን እንኳ ተወት እናደርገዋለን። እኛ ምን ነው ማዘናችን እንዴ? እኛ ደስታ ነው የምንፈልገው። በስንቱ እንዘን፣ በስንቱ እንዴ የሚያስደስተው የሚያስደስተው እናወራለን ማለት ነው። እንግዲህ የሚያስደስተው ምንድን ነው እያላችሁ እየጓጓችሁ ያላችሁ እሱ ምንድን ነው እንግዲህ ብሩኬ ለሀይሚ ትልቅ ትልቅ ግብ ትልቅ ህልሟን አሳካላት ማለት ነው። ሀይሚዬ እንኳን ደስ ያለሽ። ብሩኬ መልካም ሰው፣ መልካምነትን ቀጥልበት። ወንድ ልጅ ማለት ለሴት ልጅ ጠበቃ፣ ለሴት ልጅ መከታ፣ ሴት ልጅ የሚያስደስት፣ ለሴት ልጅ አለሁልሽ፣ ተጎንሽ፣ ትልቅ ከፍተኛ ደረጃ ትደርሻለሽ፣ በቃ ህልሟ ሁሉ ታሳኪያለሽ እያለ ተጎኗ የሚያበረታታት ነው መልካም ሰው መልካም ወንድ ማለት ነው። እናማ እንግዲህ ሀይሚዬ ለምትቀርበው ወይም ደግሞ ለምትወደው ጓደኛዋ ለብሩኬ እንግዲህ ብሩኬ እንደገለጸው ሁልጊዜ ህልሟን ይሄን ይሄን ህልም አለኝ እና ይሄን ማሳካት እፈልጋለሁ ብላ ታወራኝ ነበርና እኔ ደግሞ ከዛ ከህልሞቿ ውስጥ አንዱን መርጬ ያስፈልጋታል መሆን አለበት ያልኩትን ህልሟን እንግዲህ መንገድ ለመክፈት ዝግጁ ሆኛለሁ ወይም አሳክቻለሁ ብሏል ማለት ነው። ተሳክቶ የተሳካ ያክል ነው ማለት ነው። መጨረሻው ደግሞ ያምራል። አብሽሩ፣ ጠንክሩ። እንደናንተ እንቁ ልጆች ማለት ነው። እንቁ ናቸው። ሀይቀ ሁለቱም ትክክለኛ ሰው ናቸው። በቃ ያላችሁ ከፍቅራቸው፣ ከስነ ስርዓታቸው፣ ከአንደበታቸው የሚወጣው ከመከባበራቸው፣ ከህልማቸው፣ ከጥንካሬያቸው ሀይቅን እንቁ ልጆች ናቸው ሁለቱም ማለት ትክክለኛ ልጆች ናቸው ሁለቱም። በአሁኑ ሰዓት በዚህ ዘመን ትክክለኛ ሰው ማግኘት ከባድ ነው። እነሱ ልጅ ግን ሁለቱም ጠንካራዎች፣ ሁለቱም ጎበዞች ናቸው እና ጠንክሩ። እንኳን ደስ ያላችሁ ወጣችሁም እንግዲህ እስከ መጨረሻው ሁሉ ነገር አምሮላችሁ የህይወታችሁ መንገድ ሁሉ እንግዲህ ቀጥ ብሎ እስከ መጨረሻው አምሮላችሁ መጨረሻችሁ ህልማችሁ ሁሉ ግብ እንደሚመታ አልጠራጠርም። አብሽሩ፣ አላህ ያሳካላችሁ ሁሉንም ህልማችሁን ማለት ነው። በርቱ። ሲቀጥል ሀይሚዬ ጠንካራ ልጅ ናት። ሀይቅን እንደዚህ ከሴቶች ጋር ራሱ ስናወዳደራት ቁጥብ የሆነች ልጅ ናት። ስነ ስርዓቷ፣ ለሰው ያላት ክብር፣ ሰዎች በእሷ ምክንያት እንዲደሰቱ የምታደርገው በቃ አለ አይደል። አንዳንድ ጊዜ ብዙ ሚዲያ ተጠቃሚዎች እናያለን፣ ግን የእነሱ ምንድን ነው በውስጣቸው ያለው ነገር ምንድን ነው? ለሰው ክብር አላቸው። ሁለተኛ ደግሞ እንደዚህ እንደ ወጣትነት ስነ ስርዓት ያላቸው ፍቅርን ማሳየት ከፍቅር አንጻር ራሱ ክብራቸው፣ መከባበራቸው፣ መተዛዘናቸው፣ ርህሩህ መሆናቸው፣ መሰማመታቸው አለ አይደል እንደዛ ነገር ማለት ብዙ ትምህርት እንወስዳለን ከነሱ ማለት ነው። አብሶ prank በሚያደርጉን ነገር እሷ እሱም በሚደራረጉን ነገር እርስ በርሳቸው እየተፈታተኑ ማለት ነው። ግን አይወዳደቁም ማለት ያ ምንድን ነው ይተዋወቃሉ። እሷም በዛ መንገድ ነው፣ እሱም በዛ መንገድ ይተዋወቃሉ። እንደዚህ እንትን ነገር የላቸውም እና እንዲህ ያለ ጠንካራዎች ሁለት ጠንካራዎች ሰዎች ደግሞ መገናኘታቸው በጣም ጥሩ ነገር ነው እና ሁለታችሁም ደረጃ የምትደርሱ ላድርጋችሁ በርቱ ማለት ነው። በጣም አስፈላጊና ለሴት ልጅ የሚገባትን ህልም ነው እያሳካላት ያለው ወይም ደግሞ እንድታሳካ እየተባበራት ያለው ማለት ነው። ትልቅ ህልም ነው። ለሴቶች እንደዚህ ያለ ትልልቅ ህልም አስፈላጊ ነው። ነገ ሴት ልጅ እንዳታለቅስ ወርቃ እንዳትወድቅ የሚያስፈልጋት ግብ ነው ይሄ ግብና ይሄንን ማስያዝ ማለት ይሄንን ፈለግ በርቺ ብሎ ወደዛ እንድትበረታታ መጨመር ማለት ከአንድ ወንድ ጠንካራ ወንድ እንትን የሚል ነው እና ብሩኬ መልካም ሰው በርታ፣ ህልም ሁሉ ያሳካልህ ማለት ነው። ሲቀጥል እንግዲህ ወደ አሳዛኙ እንግባ እንዴ። አሳዛኙ እንግዲህ የዳኒ ስልክ በአብርሽ እንግዲህ ተከሰከሰ ማለት ነው። ተከሰከሰ። እነሱ ልጆች ግን ማለት ነው ወዴት ወዴት እየሄዱ ነው? ግን እንደዚህ የምታጨርሳቸው ጽጌ ሀቅን ጽጌ የምትባል ልጅዮ። እኔ ግን ሰው ልጅ አልወደም። እምብርቷን እያሳየች ሰው የምታጣለው ማለት ምን መሰላችሁ? ሰውንም የሆነ ስትሰብክ ትችልበታለች፣ ስታጣላም ደግሞ ትችልበታለች። በቃ ለዚህ መንገዱን የምትከፍትላቸው እሷ ናት። ባለፈው አሁን እየተቀሰለሰ መጣ አብርሽን እንዳረገችው አይተናል ማለት ነው። አሁን ዞር ብላ ደግሞ ፋይሏ ምናምን ነገር እንደዛ እሱን አድርጋ ከያዘኝ በኋላ እንደዚህ ደግሞ እነሱን ለማጣላት ትናንትና ራሱ በቃ የምትናገረው ንግግር አሁን ለታ ይቅርታ ምናምን በቃ አይደል ሌላ ሌላ አማርኛ ተናግራ ትናንትና ደግሞ በቃ እሱና ዳኒና አብርሽ እንዲጣሉ የማትለው ነገር የላትም ማለት ነው ለአብርሽ። እና ሰውን ለምንድን ነው የምታጣሊው እንዴ? በቃ ጥሩ ሰው ሁኔ፣ ጥሩ ሰው እንደነ ሀይሚ ጥሩ አመለካከት ይኑርሽ። በሰው ህይወት ውስጥ ለምን ትገባላችሁ? አይቅም ማለት የሰው ህይወትን እንዲበላሽ ሰዎች እንዲጣሉ እንዲቀያየሙ አታድርጉ። ስራም ቢሆን ደግሞ አለው አለው እንደዚህ ለምንድን ነው ሰው የግድ ተንኮል እየፈለጉ የሰውን ህይወት ማበጣበጥ ማለት ነው። እና አታበጣብጭ ጽጌ ማለት ነው። አታበጣብጭ። ወንድ ልጅ እስከሆኑ ድረስ ወደ መጥፎ ነገር ይሄዳሉ። ጥሩ አይደለም። እና አንቺ እንደዚህ ወንዶችን ማጣላት የለብሽም። በሸር ተንኮል እንትን እያሳየሽ ማለት ነው። እና እንግዲህ ፋይል የሩታን ፋይል እንግዲህ አናቅም፣ ቪዲዮን ቀርጾ ይሁን ምንም እንግዲህ እሷ ደግሞ አወጣዋለሁ አወጣዋለሁ ሚዲያ ላይ አወጣዋለሁ እያለች ነበር። ግን ያሳቆኝ ማለት ነው ያሳቆኝ መጨረሻ ላይ እርስ በርሳቸው ተጣሉ። እኔ እኮ የሚገርመኝ እነሱ ልጆች ጽጌና ዳኒ ማለት ነው እርስ በርሳቸው አይተማመኑም እንዴ? ግርም ይሉኛል ሁሉ ጊዜ ማለት እንትን አይሉም ይጣላሉ እርስ በርሳቸው በቃ አለ አይደል አይተማመኑም። እና መጨረሻ ላይ ስለነሱ ሲከራከር ስለና አብርሽ ወግነው አንድ ላይ አብርሽን እንትን ሲሉ መጨረሻ ላይ እርስ በርሳቸው ሊነጫጩ ደረሱ። ወይ ጉድ! እንደሚገርሙ ልጆች ናቸው። እና እንግዲህ የእንትና የሩታን ፋይል አወጣዋለሁ ስትል እሱ ደግሞ የእሱ አይወጣባትም እሱን ነው በቃ እየፈለኩ ማድረገው አለ። ከዛ የእሱም ይወጣል ደግሞ ስትል ደግሞ የእሱ አይወጣም፣ እሷ ደግሞ የእሱ አይወጣም። ብቻ የሆነ ግራ ያጋባሉ ልጆቹ ማለት ነው። ጽጌና ዳኒ የሚባሉ ልጆች ግራ ያጋባሉ ማለት ነው። እና ጽጌ እንዲጣሉ ሰበብ እየሆነች ነው መካከል ማለት እሷ ናት መንገዱ እንደዚህ የምታሰፋው ማለት ነው። ጽጌ ከክፋት ነገር አታገኝም። ጥሩ ሰው ብትሆን ጥሩ ነው ማለት ነው። ክፋት መጥፎ ነው። ወጥመድ እያጠመርሻቸው ያለሽው መካከል ገብተሽ አንቺ ነሽ ማለት ነው። አሁን ለታ አብርሽ እንደዛ ባታረጊ ራት ገብዘሽ ምናምን ነገር እንደዛ ባታረጊ ይሄ ሁሉ አይፈጠርም ነበር ማለት ነው። እና ሰዎችን ወደ መጥፎ እንትን ከማለት በፍቅር ማሸነፍ ይበልጣል ሰዎችም ማለት ነው። እና ፍቅር ማሳየት ጥሩ መንገድ ማሳየት ነው እንጂ እንደዚህ ያልሆነ ያልሆነ አቅጣጫ መምራት ጥሩ አይደለም ሰው ልጅ። እንግዲህ አብርሽ የዳኒን ስልክ ያው ተናዶ ሲያሳየው ፋይሉን እንግዲህ ሩታን ያደረጓትን ሲያሳየው አብርሽ ደግሞ ተናዶ እንግዲህ ከዚህ ከሲሚንቶ ጋር ማለት ነው ስልኩን በቃ ጤፍ አረገው፣ ጤፍ ክስክስ አድርጎ ያንን ትልቅ የስልክ ማለት ነው እንደው ጠጠር አስመሰለው ማለት ነው። በቃ እንግዲህ ፋይሉም አይገኝም ከላስ ተባለ። እንግዲህ እና አብርሽ እነ ዳኒም ደግሞ ፋይሉን አወጣዋለሁ ፋይሉ የጠፋ መስሎህ ነው እያለ እንግዲህ ማድረግ የሚችለውን አድርጎ አብርሽ ሄዷል። ጽጌና ደግሞ ማነው ጽጌና ዳኒ ደግሞ ተሄደ በኋላ ያዝ ልቀቁ የበቅባቃ ነገር ነው እንግዲህ እንደው ይገርማል ነው የእነሱ ነገር መጨረሻው ግን ምን እንደው አላውቅም። ሩታ በዚህ መሀል በጣም እያለቀሰች ነው፣ በጣም አዝናለች ማለት ነው። ደግሞ ሩታ አለ ከኔ ጋር ስትሆን free ነው የምትሆነው አለ። አይ free ነው የምትሆነው አንተ ነህ እንጂ አንተ ስታይ ነው እንጂ እኔን ስትሆን በቃ ከኔ ጋር መሆን ደስ ይላታል አለ። አይ ዳኒ፣ አይ ዳኒ እኮ ደረቅ ድርቅ ነው የሚለው ሲከራከር ማለት ነው። ነገሩ እንትና ጽጌ ጋር ሲከራከሩ እኮ እሷ ራሴ ላይ ትላለች እንጂ እሷም ራሱ ለምደዋለች ማለት አንድ ናቸው። መጨረሻውን ደግሞ ራስ በራሳቸው አንተ በቃ እኔን አፈልገኝም አለችው። ከዛ ሩታን እሱም ደግሞ ይፋ እኮ ነው የሚያወራው፣ ይፋ ነው የሚነግረው ጽጌ ማለት ነው። ሩታዬን ሩታዬን እያለ ከዛ ሩታን ነው የምፈልገው በዛም በዚህ በሩታን የምታወራው ስለ ሩታ የምታወራው እሷ ሌላ ነገር የምትፈልገው እሱ ስለ ሩታ ያወራታል። ምስኪን ማለት ከዛ ደግሞ ራስ በራሳቸው ተጣሉ። በጣም የሚያሳዝኑ ናቸው። ከዚህ ሁሉ ለምን አደብ አትይዙም? ለምን ሰው ትተነኩላላችሁ? አሁን አሁን አንቺ እንደዛ ባላረግሽ አብርሽን እኮ በመጥፎ ነገር ማለት መጀመሪያ ይቅርታ ምናምን እየሰበከች ገባች ከተታወራ ከዛ መጨረሻ ላይ ምናምን ነገር እዚህ ጊዜ እንደገና ወደዛ እሷ ለሸር ነው እኮ አብርሽ እንደዛ እንትን የምትለው አይደል? አብርሽ መጠንቀቅ ነበረበት። በዚህ ደግሞ እናውራ ነው ያለችው። ከዋራ ደግሞ እንደዛ ማድረግ አልነበረበትም። ያው ነገራቶች እየሰፋች ያለችው ጽጌ ናት ማለት ነው። አልሙሄም እንግዲህ ስልኩን ተሰብሯል፣ ተሰባብሯል ማለት ነው። እንግዲህ ግዛ በዶላራችሁ ግዙ እንዴ! ባለዶላር ናቸው። እኛን እየሸወዳችሁ ምን ለአንድ ስልክ ደግሞ ምን ጣጣ ትለዋለህ? እና ግዛ፣ አዲሱን ግዛና ደግሞ አዲስ ፊልም ስሩ ማለት ነው በአዲሱ ስልክ። ሌላ ምን እንላለን? ለማንኛውም እንግዲህ ውድ ጓደኞቼ የእነ አብርሽና የእነ ሩታና የእነ ዳኒ ጽጌ ነገር አያልቅም። እኔ ባለፈው አሁን አለቀ ብዬ ነበር። ባለፈው አሁን ሊካተም ነው አለቀ ብዬ ነበር። እነሱ ግን እያባባሱ ነው የመጡት። የእነሱ ነገር አያልቅም። እንደዚህ ነገራቶች ሲበዙ ግን ወደ ላይ ይቀየራሉ። እና ሀይሚና ብሩኬ ቀጥሉ፣ በርቱ እላለሁኝ።